አቶ ሳሎ ሀሰን በማዕከላዊ ኢትዮጵያ ክልል ስልጤ ዞን የምስራቅ ስልጤ ወረዳ ነዋሪ ናቸው። በማህበር ተደራጅተው የአሳ ምርት ላይ ከመሰማራታቸው በፊት እጅግ በዝቅተኛ የኑሮ ደረጃ ላይ ይኖሩ እንደነበር ይናገራሉ።
በጣም የአልጋ ቁራኛ ነበርኩ። ሌላም ወንድሜ ያለ እንደዚሁ አባላት ነው። እሱም ታሞ ነበረ። ያው ድነናል። ከዚህ በፊት ደግሞ ኑሯችን በጣም አሽቆልቁሎ ነበረ። ከሳር ቤት ወደ ቆርቆሮ ቤት ተለውጠናል።
አቶ ሳሎ ዛሬ ላይ እሳቸውን ጨምሮ 12 አባላትን በያዘ ማህበር ተደራጅተው በስልጤ አባያ ሐይቅ ላይ ቆሮሶ የተሰኘውን አሳ በመሸጥ ኑሯቸው ተቀይሯል።
አሁን ብዛት አሳ የሚገኘው የቆሮሶ አሳ ነው። በደንብ እየሰራን ነው ያለ ነው። በቀን ቢያንስ ቢያንስ በቃ አላገኘን ሲባል 30 ኪሎ 40 ኪሎ እናገኛለን። አልሐምዱሊላህ ያው ቤተሰባችንን እያስተዳደርን እንገኛለን። ያው በዚህ ስራ ማለት ነው።
ጥሩ እየሰራም ይገኛል። ልምዶችም አሉት። ራሱም ያሰግራል፣ ራሱም ደግሞ ፍሌቶ ያወጣል፣ ራሱም ደግሞ ያከፋፍላል።
ወራቤ እናከፋፍላለን። ስልጤ ወረዳ አለ እናከፋፍላለን። ጦራ ይሄዳል እኮ ዳሳ የሚባል ከተማ አለ ይሄዳል። እኛ እዛ ከዚህም ብዙ ሆቴሎች አሉ እየሰራን ነው።
ይህን አካባቢ ተባብረን ብናለማ የሚል መልእክት አለኝ እኔ።
ከዚህ በፊት አካባቢው በሚገባ ባለመልማቱና ባህር ዛፍ በዙሪያው በመኖሩ ማህበረሰቡ ከሐይቁ ማግኘት ያለበትን ጥቅም ሳያገኝ ቆይቷል።
እንግዲህ በአመት ከ11 ቶን በላይ ነው የሚያመርተው ይህ ሐይቅ ማለት ነው። ከ11 ቶን በላይ ነው የሚያመርተው። ከዛ በፊት ምርቱ በጣም ወርዶ ነበረ። ለምንድን ነው የወረደው? ዙሪያው በባህር ዛፍ የተከበበ ነበረ። በባህር ዛፉን ተከትሎ ቀጥታ የመጣ ጎርፍ ዳሎሉን ይዞ ውሃው ላይ ነበር የሚገባው። ስለዚህ እጽዋትም ጭምር አልነበሩም፣ የምግብ አልነበረው ማሳው ማለት ነው። አሁን ግን ዙሪያውን buffer zone አስቀርተን ማልማት በመቻላችን የአሳው size ኡም ጨምሯል፣ የብዛቱም ጭምር በጣም በከፍተኛ ሁኔታ በ3 ዓመት ያመጣው ለውጥ በጣም ከፍተኛ ነው። ከዚህ አንጻር ያ ምርቱም ጭምር በጣም ያደገበት ነው። ያ እቅዱ ይታቀዳል ከዚህ በፊት የሚቀርበው ግን በጣም አነስተኛ ነበረ። አሁን ግን ከ11 ቶን በላይ ማቅረብ እየተቻለ ያለበት ሁኔታ አለ። Daily ነው ደግሞ የሚመረተው።
1154 ሄክታር የሚሸፍነው የስልጤ አባያ ሐይቅ በውስጡ ከ100 ቶን በላይ አሳ እንደያዘ ይነገራል። በዚህም የአካባቢው ነዋሪዎች በማህበር ተደራጅተው በተፈጠረላቸው የስራ ዕድል የአሳ ምርት ወደ ተለያዩ አካባቢዎች እያቀረቡ ነው።
አጠቃላይ ማህበራት አሉ እዚህ ያመርታሉ። ካመረቱ በኋላ የትኛውም ሰው መጥቶ በተመጣጣኝ ዋጋ ነው ገዝቶ የሚወስደው። ለምሳሌ አሁን የዝም ብሎ ስጋን ስናይ ጥቅሙ ፍጹም የሚገናኝ አይደለም። ይሄ ግን 150 ብር ነው አንዱ ኪሎ የሚሸጠው፣ ለዛውም የእንትኑ ፊሊቶ ማለት ነው። በፍሬም ሲባል 10 ብር ነው። በጣም ተመጣጣኝ ዋጋ ሁሉም ማህበረሰብ መጠቀም አለበት በሚል በዛ ላይ አውርደን እየተሰራ ያለበት ሁኔታ አለ። በተመሳሳይ መልኩ ደግሞ የስራ እድል ፈጠራ ዘርፉ ላይ ተደራጅተው ወጣቶች ተደራጅተው የምግቡን በተለያየ አይነት ሰርተው በማቅረቡን ደረጃ በጣም በከፍተኛ ሁኔታ እየተጠቀሙ ያሉበት ሁኔታ ነው ያለው።
ባለሀብቶች የስልጤ አባያ ሐይቅን በማልማት የቱሪዝም መዳረሻነቱ እንዲሰፋ ከማድረግ ባለፈ ለበርካታ ዜጎች የስራ ዕድልን ለመፍጠር የዞኑ ቱሪዝም ቢሮ እየሰራ ነው።
እዚህ ሐይቁ ላይ እስከ 300 ሄክታር መሬት ለኢንቨስትመንት የተዘጋጀበት ሁኔታ ነው ያለው። ይሄ ማለት ቀጣይ ደግሞ ብዙ ባለሀብቶችን እንፈልጋለን። በዚህ invest እንዲያደርጉ lobby እናደርጋለን። ቶሎ እንዲሰሩልን እንፈልጋለን። ይሄን ከሰሩልን ደግሞ እንዲያለሙልን፣ ቶሎ ደግሞ አልቆ ሰው ወጣቱም የስራ እድል እንዲፈጠርለት የምንፈልግ ስለሆነ በተለይ በኢንቨስትመንት በሚመጣ ሰው ለመስራት ፍላጎት ካለው በአጭር ጊዜ የማስተናገድ ፕላንም ይዘን ነው እየሰራን ያለ ነው።
በማዕከላዊ ኢትዮጵያ ክልል ከሚገኙ ሐይቆች መካከል አንዱ የሆነው የስልጤ አባያ ሐይቅ በዚህ ዓመት እንዲለሙ ትኩረት ከተሰጣቸው ስፍራዎች መካከል አንዱ ነው።
አባያ ሐይቅ ላይ እየተሰራ ያለ የሎጅ ግንባታ አለ። ይሄ በባለሀብት ደረጃ በኢንቨስትመንት ደረጃ እየተከናወነ ያለ ስራ ነው። ግን መበረታታት ይኖርበታል። ከክትትልና ድጋፍ አንጻርም ይሄ ስፍራ በደንብ እንዲተዋወቅ እንዲለማ የሚያስችሉ ስራዎችን በቀጣይነት አጠናክረን የምንሰራ ሆኖ በያዝነው ዓመትም በተመሳሳይ መልኩ ለኢንቨስትመንት ማበረታቻ እንዲሆን ከተሰጠው ፍቃድ አንጻርም በተመሳሳይ ድጋፍ የማድረግ ስራ እየሰራን ያለንበት ሂደት አለና ስፍራው በደንብ የቱሪስት መዳረሻ መሆን ይገባዋል።
የሐይቁ አካባቢ ሲለማ የተደራጁ ማህበራት ለሆቴሎች፣ ለሎጆችና ለጎብኚዎች የአሳ ምርትን በማቅረብ ይበልጥ ተጠቃሚ የመሆን እድላቸው ሰፊ ነው።